አለ። የቱ ጋር ነው ያለው? ቢንያም፣
3 ወር ገይሩ ኣሎ። ካበይ? ኢትዮጵያ።
ቢንያም ማን ነው ስሙ? እሱ ስሙ ማን ነው?
መን እዩ ሽሙ? ንዓ።
ሙሉ ለሙሉ ሞት ነው የማየው። ሞት፣ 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 የሞት መንፈስ፣ የእስራት መንፈስ ከላዩ ላይ ውጣ። አንድ፣ ሁለት፣ ሶስት። አንተ ነህ መምረጥ ያለብህ ወይ መሞት ወይ መኖር።
መኖር።
I don't think so መኖር የምትፈልግ ይሄን ልልህ አልችልም። አንተና ሞት በጣም ተቀራርባችኋል። እናት አለችህ?
አዎ።
ትንሽ ጠና ያለች እናት ነች።
እ?
ጠና ያለች እናት ነች።
አዎ፣ ምንም አይልም።
ታለቅሳለች፣ ትጮኻለች።
አዎ። ትጸልይልኛለች።
መንገድ ላይ ቀረ ልጄ ትላለች።
አዎ፣ እውነት ነው።
ማታ ማታ ትጠጣለህ።
አዎ።
ቤትህ ውስጥ አረቄ ታስመጣለህ።
አዎ።
ና ወደዚህ እባክህ፣ እባክህ፣ መሞቻህ ቀርቧል። ቢንያም ሁሴን መሐመድ ከወልዲያ አካባቢ ጥምጣም ያደረገ ሰው አንተ ላይ ደገመብህ። ስሙ ይባላል። ከአባት ጋር ተጣልቷል። የተጣላው ደግሞ በአንድ መኪና ምክንያት ነው። አባት ጋር አንድ መኪና ነበረ። በውርስ የተገኘ ነው።
እ?
በውርስ የተገኘ ነው ወይ? የምን መኪና ነው?
አይሱዙ ነው።
የምንድን ነው? አባቱን ለመበቀል ተብሎ ነው የተደረገው። አንተ ለቤተሰብህ ሁለተኛ ልጅ ነህ።
አዎ።
ሁለተኛ ልጅ ነህ።
አዎ።
በእግዚአብሔር ፊት ንስሐ ከገባህ ሁሉ ጸልይልህ። ኢየሱስ ሆይ በል።
ጌታ ኢየሱስ ሆይ፣ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ ኃጢአቴን ይቅር በለኝ።
ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ በል። ስማ ሰይጣን፣ ከእንግዲህ በኋላ ዓይንህን ጨፍን፣ ድገም፣ ድገም፣ ድገም።
ስማ ሰይጣን፣ ከእንግዲህ በኋላ ከእንግዲህ በኋላ ከእንግዲህ በኋላ ከእንግዲህ በኋላ በእኔ ህይወት ላይ ድል ፋንታ የለህም።
በእኔ ህይወት ላይ ድል ፋንታ የለህም። አንተ ነፍሰ ገዳይ፣ የእንሾሽላ ድግምት ውጣ! ገለዋለሁ ብለህ የወጣ የሚባል ሰው የተደገምክ ፈጠን በልና ውጣ። ከላዩ ላይ ውጣ። ይኸው ሆዱ ጋር ደርሰዋል። ይዋቸው ልቡ ጋር ደረሰ። ይኸው ተመልከቱ፣ አፉ ጋር ደረሰ። ጩበል አሁን ውጣ፣ ውጣ፣ ጩበል በኃይል፣ በኃይል፣ በኃይል። እንዴት ሬሳውን ከፍተን እንዴት ሰኞ ልንገለው እንዴት አባቱ በሱ ምክንያት ሀብት ሊያገኝ መስዋዕታችን እኮ ነው። ልቀቀው እናውጣ፣ ውጣ፣ ጩለባ። አንድ፣ ሁለት፣ ሶስት፣ በኃይል ውጣ። በኃይል ካልሆነ አትችልም። በኃይል ከነፍሱ ከእግሩ ከእጁ ከሰውነቱ በል ውጣ፣ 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 ውጣ። አንድ፣ ሁለት፣ ሶስት። ሃሌሉያ። አጠገባችሁ ያለውን ሰው ጨብጦት እባክህ በሉት፣ ልብህን ክፈት፣ እግዚአብሔር ተአምራት ያርግልህ። Okay፣ ከመቃብር ወጥቷል ይሄ ልጅ ከመቃብር ውስጥ። አሜን።
Holy Spirit, we welcome you into our lives and into our hearts. We need you.
ስሜ ቢንያም ሁሴን እባላለሁ። የመጣሁት ከባሌ ሮቤ። በመጀመሪያ ነቢይ ኤርሚያስ ላስነሳልን ጌታ ክብር አምጡ ለእግዚአብሔር ሰው።
ስሜ ውቢቱ ታረቀኝ ይባላል። የመጣሁት ካናዳ ኤድመንተን ነው።
እኔ በመጀመሪያ ለ12 ዓመት በጣም ከባድ ሱስ ነበረብኝ እና አይሱዙ ነው የምነዳው፣ ሹፌር ነኝ እና ሌሊት በምጓዝበት ሰዓት ጫት፣ ሲጋራ ሳልይዝ ተንቀሳቅሼ አንድ ቀን አላቅም። ከዛ ሁሉ ጌታ ፈታኝ። ከዛ ሁሉ ነገር ሁሉ ጌታ አወጣኝ። እና በጣም ከባድ ሱስ ደግሞ የመጠጥ ሱስ ነበረብኝ። በጣም ጠጣ ነበር፣ አረቄ ጠጣለሁ፣ ልብሴን አቃጥላለሁ፣ ቤት እስከ ማቃጠል ደረጃ ሁሉ ነው የሚሄደው። ከዛ ሁሉ ጌታ ፈቶኛል። ጌታን አመስግኑልኝ። እና ሁለተኛው ነገር በዚህ ስፍራ ላይ ጌታ ያደረገልኝ ነገር ታምሜ ነበር ለ4 ወር አካባቢ የዲክስ መንሸራተት ወደ 5፣ 6፣ 7 ቦታ ሆስፒታል ሄጃለሁ። ምንም አይነት መፍትሄ ላገኝ አልቻልኩም፣ አላገኘውም። እና እዚህ ቦታ ላይ እንዲጸለይልኝ መጣሁኝ። ሚያዝያ 5 የፋሲካ በዓል እየተከበረ ነበረ። በዚህ ቦታ ላይ የእግዚአብሔር ሰው ቢንያም የምትባል ልጅ እዚህ ጉባኤ ውስጥ አለ፣ ውጣ አለኝ።
ስትመጣ እንዴት ነበር የመጣኸው?
አልችልም፣ መሄድ አልችልም፣ መንቀሳቀስ አልችልም። እንዴት በቃ እንዲህ ሰው ግራና ቀኝ እንዲይዞኝ ነው የሚሄደው ሲሄድ የነበረው ማለት ነው። በዚህ ቦታ ላይ ተጸለየልኝ። የሞት መንፈስ ተሰበረ ከላይ ላይ፣ ከአጋንንት ስራት ነፃ አውጣውኝ። በቃ አሁን ጤነኛ ሆኛለሁ። ጤነኛ ሰው ዝቅ ጎንበስ ቀና ማለት ሁሉ እችላለሁ። እና ጌታ ክብሩን ጠቅልሎ ይውሰድ። ይህ ነው።
እኔ ደግሞ በጣም የሚያስገርም ነገር ነው። ስለ ቢኒ ቤተሰብ ክርስቲያኖች ነን፣ የእህቴ ልጅ ነው። እንጸልያለን። ያለው ባህሪ በጣም ሰው ከሚለው በላይ ነው። በጥቂቱ ለመመስከር ነው። እናት አባት፣ እህቶቹ ወይም እናቴ ቢኖሩ ከኔ የበለጠ ነው። እኔ የማውቀው በዛን ጊዜ ቤተሰብን ልንጠይቅ ስሄድ ይሸሸጋል። እንደዚህ የሚታይ ሰው አይደለም። የራሱ መኝታ ቤት አለው። ምግብ የሚሰጠው ማታ ላይ በር ተከፍቶ ይሰጠዋል። አይታይም፣ ለሰው ይሸሸጋል። እናየዋለን ብዬ እኔ ከዚህ ሄጄ አዲስ አበባ በነበርኩበት ጊዜ ማለት ነው ሄጄ ላየው እንኳን ስናፍቅ አይታይም። ሰክሮ ይመጣል፣ ልብስ ያቃጥላል፣ ቤት ላይ ያጋያል። በመስታወት እያየን እየፈራን ማለት ነው። ምንድን ነው የምናደርገው? በኢየሱስ ስም እያልን እንጨነቃለን። በዚህ ሁኔታ ውስጥ እያለ እንጸልያለን። በሰውኛ ግን ተስፋ ቆርጠናል። መቼ ይሆን ቢኒ ሰው ሆኖ ሰው የሚያየው? ልጆቼ ከውጭ መጥተው እናየዋለን ብለው ሄደን ማየት አልቻልንም። በር ላይ እስከሚነሳ እስከ 6 ሰዓት ቆምን። ከዛ አልነሳ አለን። ከተነሳ በኋላ ድንገት ፊቱን ሊታጠብ ወደ ቧንቧ ሲሄድ አየነው። ቢንዬ ብለን ስንከታተለው አምልጦን ነው የሄደው። ሰውን አያይም። እኔ እዛ ሆኜ ቢኒ ተፈወሰ፣ ጌታ ኢየሱስን አገኘ ሲሉኝ ቢኒን ማየት አለብኝ። በእውነት ቢኒ ሰው ሆኖ ከሰው ተገናኘ። ቢኒ እንደ ሰው ቁጭ አለ። ይሄ ነበረ ቻናሉን እዛ ዩቲዩብ እየከፈትኩ ከጠዋት እስከ ማታ Jesus TV ን እከታተላለሁ። ተፈውሷል፣ እናቴ ተፈውሷል፣ አጋንንት ወጥቶለታል፣ ተመልከቺ፣ እግዚአብሔር ድንቅ ሰርቷል እያለ ትደውልልኛለች። ከጠዋት እስከ ማታ በየቀኑ Jesus TV ን ብቻ ነው ማየው፣ ሌላውን ትቼ። እንዴት ነው ሲሉኝ፣ አረ ቢኒ እዚህ church ተፈውሷል አሉ። Please ማየት እፈልጋለሁ ላለሁ ማየት ግን አልቻልኩም። ስለዚህ ጌታ ረድቶኝ ስመጣ ደግሞ በመጣው በ15 ቀን እዚሁ church ሲጠመቅ እግዚአብሔር ምስክር ሊያደርገኝ ሲጠመቅ መጣው። አብሮኝ ቁጭ ሲል ቢንዬ እውነት አንተ ቢኒ ነህ? እርግጥ ነው እላለሁ። እኔ ያየሁትን የህመሙን ሳይሆን ሰው ይሸሻል፣ አይቀርብም፣ የሚሰራበትን ያጠፋል። እናቱ ናት የምታለብሰው፣ ሰው ነው በቃ ጠቅላላ ሰው አይደለም።
ጌታ ኢየሱስ ግን ሰውን ሰው አደረገው። ጌታ ስሙ ይባረክ። ይሄንን ጌታ የምለው ነገር የለኝም። ጌታ ስሙ ብሩክ ይሁን። የሰማይ አምላክ ይባረክ። እንባችንን ያበሰ ፍሬን የሰጠን ጌታ ስሙ ብሩክ ይሁን። አመሰግነዋለሁ ጌታዬን በአይኔ ስላሳየኝ፣ ይህን ብላቴና ደግሞ ስለሰጠን ስለዋጀልን ጌታን አመሰግናለሁ።
ክብር ለእግዚአብሔር ይሁን። ቢንያም፣ እንደው ቀድሞ የነበረህን ህይወት አሁን ካለው ጋር ስታየው ምን ትላለህ?
በጣም በጣም ለውጥ አለኝ። በጣም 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 ለውጥ አለኝ። እኔ እንዲህ ብዬ መናገር አልችልም መናገር ቃላት ያጥረኛል። የኔን እዚህ ተጸልዮልኝ ከላይ ላይ አጋንንት ጮሆ ሲወጣ ልጆች አብረን ድሮ አብረን የምንቅም ልጆች አለን፣ ያዩታል ያንን እንትን። አንዱ ልጅ እዚህ church መጥቶ ተፈውሶ ይሏል። በኔ እይታ ማለት ነው። የኔን አይቶ እዚህ መጥቶ ፈውስ አግኝቶ ነው የሄደው። ኢየሱስ ጌታ ነው። ሌላ የምለው ነገር ምንም ነገር የለም። አዎ።
ክብር ለእግዚአብሔር ይሁን። ትናንት ቢንያም ማለት ቤቱን ያቃጥል የነበረ፣ ልብሱ ያቃጥል የነበረ፣ በሰው እጅ ይመገብ የነበረ፣ ሰው ያለብሰው የነበረ፣ አሁን ላይ ግን ስታየው ምን ትላለህ ይህን ጌታ?
ጌታን እጅግ አድርጌ አመሰግናለሁ። እናንተም አመስግኑልኝ፣ አመስግኑልኝ።
ክብር ለእግዚአብሔር ይሁን። ደግሞ ከበሽታም ፈወሰ፣ ህይወት ቀየረ። ላንተ የሆነው እጅግ ታላቅ ነውና እንደው በእውነት ጉባኤው አንተን በጣም እየሰማህ ነው። በስምህ ጠርቶህ ደግሞ ከጉባኤ ቢንያም የሚባል ሰው በዚህ ያለ ተብሎ ሰዎች ተደግፈው ባመጡህ ጊዜና በእውነት ይህን ታላቅ ጌታ እንደው ምን ትለዋለህ?
አመሰግነዋለሁ ኢየሱስ። ጌታን አመሰግነዋለሁ፣ አመሰግነዋለሁ ኢየሱስ።
እጅ ሁሉ አይሰራም ነበር የዛኔ፣
አይሰራም። ይኸው አሁን እንደፈለኩ ዘረገዋለሁ።
መብላት ሁሉ አትችልም ነበር በእጅ።
አልችልም፣ አዎ አልችልም። ሰው ነበር የሚያጎርስ።
እስኪ እንደው አሳየን የዛን ጊዜ የነበረህን ማንነት፣ በዲስክ በሽታ በተያዝክ ጊዜ የነበረህን ማንነት እስኪ አሳየን።
እንደዚህ ይዞኝ እንዲህ ነበረ የሚሄደው፣ እንደዚህ እንደዚህ። አሁን ግን እንዲህ ቆም ያለው እንደዚህ።
የእግዚአብሔር ምሕረት በዝቶልሃል።
ያው ኢየሱስ ጌታ ነው።
ጫት የለም።
የለም ምንም አይነት ነገር፣ ምንም አይነት ሱስ፣ በቃ ምንም አይነት ነገር በቃ ነፃ ወጥቻለሁ። አዎ።
እጅ ላይ ያዝከው ወረቀት ምንድን ነው?
ይሄ የ MRI ውጤት ነው። ወገብና አንገት ጋር ዲስክ ተንሸራቷል ተብዬ የተሰጠኝ ወረቀት ነው። እና አሁን ምንም ነገር እኔ ሰላም ነኝ፣ ንጹህ ነኝ።
ወገብህ ላይም አንገትህ ላይም ነበር።
አዎ ወገብና አንገት ጋር ነው የተባልኩት። ለ15 ቀን ፊዚዮቴራፒ ስወስድ ቆየሁ። ምንም አይነት የሰጠኝ ለውጥ የለም። እንደውም ባሰብኝ። እዚህ ከመጣሁ በኋላ ተፈወስኩኝ።
ክብር ለእግዚአብሔር ይሁን።
በቃ መዳኔን አረጋገጥኩኝ። ጎንበስ ቀና ማለት አልችልም። አሁን ይኸው እንደፈለኩ ነው የምችለው፣ መንቀሳቀስ እችላለሁ። ከስራ በቃ የታመምኩ ጊዜ መኪና ሁሉ መንዳት አልችልም ነበረ፣ አቁሜ ነው የወረድኩት። አሁን ስራም እግዚአብሔር ሊያስጀምረኝ ነው። በቀደም ተፈትኛለሁ፣ አልፌያለሁ። ጌታ ካለ ነገ ጀምራለሁ ስራዬንም። አዎ።
ታሪክ ተቀየረ።
ተቀየረ። ቢኒያም አዲስ ሰው ነው አሁን አዲስ ሰው።
ሌላው ደግሞ እኔ በጣም ደስ ካለኝ ነገር በስራ ዓለም ላይ የቆየ ገንዘብ የያዘ ተፈውሻለሁ መስራት እችላለሁ ብሎ መስራት ሲችል ልክ እኔ ስመጣ ከዛ በፊት ጀምሮ ስራ ተገኝቷል ና ና እያለ ሲደወሉለት በፍጹም እኔ የክትትል ትምህርቴን ጨርሼ ካልሆነ አልሄድም አለ። በዚህ በጣም ነው ደስ ያለኝ። እግዚአብሔርን አመስግኑ። ይህ ራሱ መሻቱ ነው። ጌታ ይባረክ።
ጌታ ይባረክ። ከዛ ከሩቅ አገር እሱን ለመጠየቅ ስትመጪ የእህትሽ ልጅ ነውና እንደዚህ አንድ class ውስጥ ቁጭ ብሎ ሰው ምግብ ሲያቀብለው በመስታወት ካልሆነ ማየት እስከማይቻል እስከሚፈራ ማለት ነው። እንደው ይህን ታላቅ ጌታ ምን ትይዋለሽ?
ቃል የለኝም። ምን ብዬ ጌታን እንደማመሰግነው ቃል የለኝም። ጌታ እግዚአብሔር ስሙ ብሩክ ይሁን። ሜዳ ላይ ያልጣለው፣ በአውሬ ያላስበላው፣ ሰክሮ ቱቦ ውስጥ ሲጣል ያልሞተው ኢየሱስ ስሙ ብሩክ ይሁን። የሰማይ አምላክ ይባረክ።
በዓይኔ አሳይቶኛል። መዳኑን አይቻለሁ። ጌታ ስሙ ብሩክ ይሁን። ሃሌሉያ።
ጌታ ይባረክ። እስኪ ቢንያም የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል በል።
የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። አሜን። ኢየሱስ።
ክብር ለእግዚአብሔር ይሁን። እስኪ ክብር ለእግዚአብሔር ሁላችንም። ጌታ ይባረክ። እግዚአብሔር ታሪኩን ቀየረ። ክብር ለሱ ይሁን። እስኪ አክብሩት ይህን ታላቅ ጌታ። ክብር ለሱ ይሁን፣ ክብር ለሱ ይሁን፣ ክብር ለሱ ይሁን።
Holy Spirit, we welcome you into our lives and into our hearts. We need you.
ስሜ ቢንያም ሁሴን እባላለሁ። የመጣሁት ከባሌ ሮቤ ከተማ ነው። በመጀመሪያ ጌታ ላደረገልኝ ነገር እጅግ በጣም አመሰግነዋለሁ ጌታን። እና በጣም በትልቅ እስራት ውስጥ ነበርኩኝ ያለሁት። ለ12 ዓመት በሱስ ሁኔታ ውስጥ ነበርኩኝ። በጫት፣ በሲጋራ፣ በመጠጥ፣ በተለያዩ ነገር ውስጥ ነው ያለሁት። በዛ ውስጥ እያለሁኝ ታመምኩኝ። ህመም ታመምኩ። ለረጅም ጊዜ ለ4 ወር አካባቢ ያህል ታመምኩኝ። ከዛ በኋላ ወደ አምስት ስድስት ሐኪም ቤቶች ላይ ሄጃለሁ። ምንም አይነት ለውጥ ያገኘሁት የለም። መድኃኒት ይሰጠኛል፣ እውጣለሁ። ምንም ለውጥ የለውም። እየባሰብኝ መጣ። እና አክስቴ እዚህ ነው የምትቀመጠው፣ አዲስ አበባ ቤት አላት እና የምትኖረው በውጭ ሀገር ነው። እና ለሕክምና ነው እዚህ አዲስ አበባ የመጣሁት። ስመጣ ለ church ሳይሆን በጌታ አይደለሁም፣ በዓለም ነበርኩት። መጣሁኝ እዚህ የተሻለ ሕክምና ትታያለህ ተባልኩ። ቦሌ chiropractic ታየሁኝ። የ MRI ውጤት ታዘዘልኝ እንድነሳ። ኢትዮ ካናዳ ተነሳሁኝ። ከዛ የዲስክ መንሸራተት አለበት ተባልኩ። አንገት ጋና ወገብ ጋ አሉኝ እና ለዛ ፊዚዮቴራፒ መታሸት አለበት ተባልኩ። ለ15 ቀን ማሳጅ ሶስት ቆየሁ። ለ15 ቀን ምንም አይነት ለውጥ የለውም። ጭራሽ እየባሰብኝ መጣ። ተሰናከልኩ፣ ተሳሰርኩ። ሰው ነው ተደግፌ የሚሄደው፣ ሰው ነው ይዞኝ የሚወጣው የሚያስገባኝ። መጨረሻ ላይ በቃ ሌላ አማራጭ ሲጠፋ፣ በራሴ አማራጭ ሲጠፋ ቤተሰብ ግፊቱ ነበር ወደ church እንዲሄድ ማለት ነው። እኔ ፍላጎቱ አልነበረኝም። በግፊት መጣሁኝ እዚህ ቤተክርስቲያን። የእግዚአብሔር ሰው እያገለገለ ነበር። ሚያዝያ 5 የፋሲካን በዓል እየተከበረ ነው እና በእግዚአብሔር መንፈስ ታይቶት ቢንያም የምትባል ልጅ እዚህ ውስጥ አለ አለኝ። ጠራኝ። የሞት መንፈስ፣ የስራት መንፈስ ጸለየልኝ። ከአጋንንት ስራት ነፃ ወጣው። ከሞት ቀንበር ተሰበረ። ጌታን አመሰግነዋለሁ። ዛሬ እንዲቆም የሚሄድ ችያለሁ። በጸሎቱ መልስ በቃ ውሎ እያደር ውሎ እያደር እኔም በዚህ ቤተክርስቲያን እመጣለሁ። እዚህ ነው የማመልከው። እሑድ እሑድ daily በምመጣበት ሰዓት የእግዚአብሔር ሰው በሚጸልይበት ሰዓት እግሬ ይንቀጠቀጣል። ቆሜ እኔም ስጸልይ አብሬ ይንቀጠቀጣል እግሬ በቃ እያለ እዚሁ ደጅ ጸናውኝ። ፈውሴም በቃ ጸና። ጌታ ይክበር። ሌላ ምንም የምለው ነገር የለኝም። ኢየሱስ ይክበር።
እኔ ውቢቱ ታረቀኝ እባላለሁ። የመጣሁት ከካናዳ ኤድመንተን ነው። አክስቱ ነኝ፣ የእናቱ እህት ነኝ። ቢኒን ወደ ጌታ መጣ ሲባል በጣም አስደንቆኛል። ምክንያቱም ይሄ አሁን የታመመበት ህመም ሳይሆን የነበረበት በጣም ክፉ የሆነ ሱስ ነበረው። ትንሽ ሲጠጣ ቤት ያቃጥላል፣ ልብስ ያቃጥላል፣ የሚሰራውን ስራ አያውቅም። በዛ የተነሳ እኛ ስንሄድ እኔ ለበዓል ቤተሰብን ለማየት ስሄድ ከኔ ጋር እንኳን አይገናኝም፣ አናየውም፣ አይታይም፣ ይደበቃል። እራቱን እንደ ማንኛውም ሰው ነው በመኝታ ቤት አለው፣ እዛ ተሰጥቶት ነው የሚበላው እንጂ ከሰው ጋር እንኳን ግንኙነት የለውም። እንደዚህ መታመሙን ሳይሆን የዛኛውን አይነት ነገር ስለነበረ እንጸልይ ነበረ። በጣም እንጸልያለሁ። የእሱን ለውጥ እንሻለን። ካናዳ ሆኜ እናቴ ስትደውልልኝ፣ እሱን ያሳደገችው እናቴ ናት። ተፈወሰ። ቀኑን ሙሉ ዩቲዩብ እየከፈትኩ በቃ ማየት ፈልጋለሁ፣ ማየት አልቻልኩም። ስለዚህ እውነት ቢኒ ከሰው ተቀየጠ፣ እውነት ቢኒ እንደ ሰው ታየ ብዬ ነው ያልኩት። መጣው። ስመጣ እግዚአብሔር ይመስገን እዚህ በመጣው በ15 ቀን ነው የተጠመቀው። ጥምቀቱ ላይ ነበርኩ። ከደስታ የተነሳ እንደገና እለት እለት አብሬው ቁጭ ብዬ ቢኒ እውነት አንተ ነህ አንተ ከሰው ጋር ተቀየጥክ እያልኩ በጣም እደነቃለሁ። እግዚአብሔር ይመስገን። ህመሙን በኋላ ነገሩኝ። በፊት ግን ያለበትን ተጽዕኖ በጣም በኃይለኛ ሁኔታ በጣም አስቸጋሪ ነው። ይሰራል። 18 ዓመት ነው ሾፌር ሆኖ ልብስ አይለብስም። እናቱ ናት የምትገዛለት፣ ቤተሰብ ነው የሚገዛለት። ገንዘቡን የት እንደሚያደርግ አይታወቅም። ከቤተሰብ ጋር ምንም ግንኙነት የለውም። ስለዚህ ይህንን ያደረገውን ጌታ በቃ እምለው ቋንቋ አልነበረም። ለማየት ነው የጓጓሁት። አይቼ ደግሞ ዛሬ ሰው በመሆኑ ጌታን እጅግ አድርጌ አደንቀዋለሁ፣ አከብረዋለሁ። እግዚአብሔርም እኔን እንዳይ የዓይን ምስክር ስላደረገኝ ጌታ ስሙ ይባረክ።